ሰላም ሰላም፣ ጤና ይስጥልን ውድ የኛ ኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት ፊት ለፊት እንደምታዩት የኢሮስታር 9600 receiver on ብሎ ሲጠፋ ወይም ደግሞ ሶፍትዌር ሲያስፈልገው እንዴት አድርገን በ RS 232 ኬብል እንደምናስተካክለው ነው። በዚህ ኬብል ብቻ ምንም አይነት ሌላ programming tool ሳንጠቀም በዚህ ብቻ እንዴት እንደምናስተካክል ነው። ስለዚህ RS 232 አጠቃቀም እንዴት ወይም ደግሞ ከኮምፒውተር ጋር እንዴት configure እንደምናደርግ ከአሁን በፊት የሰራሁት ቪዲዮ አለ። እሱን description ላይ ገብታችሁ እዩት። እዛ description ላይ ያስቀምጥላችኋለሁ። አሁን ቀጥታ ወደ ጉዳይ እሄዳለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe አድርጉት። እንደናንተ ቤት ቁጠሩት። አሁን እዚህ ጋር ሶኬት ሰካበታለሁ። ልክ እንደምታይ ሶኬት ሰክቼ የ on off ን ይኸው on ታረገው ልክ እዚህ ጋር የሚታየኝ ምንድን ነው? እንደዚህ አያችሁት፣ on ይልና ከዛ በኋላ አይከፍትም ማለት ነው። እንደዚህ ጸጥ ብሎ ይቀራል። አሊያም ደግሞ የሚቆራረጥበት አጋጣሚም አለ። ይሄ በሚሆንበት ጊዜ እንዴት አድርገን በዚህ RS 232 ኬብል እንደምናስተካክል ነው ማሳያችሁ ዛሬ። አሁን on off ን off ላድርግና ከዚህ በኋላ ምን አደርጋለሁ? RS 232ቱን ከዚህ male cable ኡ ይሄ ነው፣ ወይም male adapter ኡ ይሄ ነው። ይሄ female ነው። ይሄንኛውን እንደዚህ connect እናደርጋለን። አያችሁ፣ ሁለቱን እናገናኛለን ማለት ነው። እና desktop የምትጠቀሙ ከሆነ okay ምን ታደርጋላችሁ መሰላችሁ? ይሄኛው ኬብል እንዳለ ተጠቀሙት። Normally የዚህ የላፕቶፕ የላቸውም USB ስላላቸው ነው። የኮምፒውተር የ desktop ግን ከኋላ ከጀርባቸው ላይ አለ። ይህን ሰካታችሁ normal ረጅሙን ኬብል ሳትቆራረጡ እንደኔ እኔ ይህን የቆራረጡት ስለ ረጅም ስለሆነ ለማሳጠር ፈልጌ ነው። እንዳለ በዚህ ብቻ መጠቀም ትችላላችሁ ማለት ነው። ኮምፒውተር ማነው desktop የምትጠቀሙ ከሆነ። እንደኔ ላፕቶፕ እየተጠቀማችሁ ከሆነ ግን normally ይሄ USB to male adapter የሚባለው ያስፈልጋችኋል። ይሄን እዚህ ጋር እንደዚህ እንደምታዩ እንደዚህ ሰካዋለሁ። እንደዚህ ከሰካ በኋላ start bar ላይ right click አድርገን device manager የሚለውን click እናደርጋለን። Port ሲልና COM and LPT ይላል። ይሄን እዚች ጋር click እናደርግና በትክክል መጫኗን ወይም ደግሞ driver ኣችንን ማግኘቱን ኮምፒውተራችን check እናደርጋለን። ልክ እንደምታዩት የኔ ኮምፒውተር RS 232ን በትክክል አግኝቷታል ማለት ነው። ልክ አሁን በፊት ያስተካከሉት COM port 2 ላይ ብዬ manual ያስተካከሉት ነው። አሁንም COM port 2 ላይ ነው ያለው። ስለዚህ ይሄን female እና male adapter ኡን እንደዚህ connect አደርገዋለሁ። ልክ እንደምታዩ ይሄን connect ካደረጉት በኋላ receiver ኣችን power ያስፈልገዋል እንዳትረሱ። Power adapter ኣችን ላይ እንሰካና ልክ እንደምታዩኝ ይኸው አሁን on off እንትን ብየዋለሁ፣ ነክቼዋለሁ። ልክ እንደዚህ ይጠፋል አይደል? ከዛ ምን እናደርጋለን? ይሄን off እናደርግና የዚህ receiver ኦች male adapter ነው። ከዚያ female እና female ኡን እንደዚህ እናገናኛለን። አያችሁት? ይሄን ለመሀለኛ እንደ ትራንዚት ነው የሚያገለግለው። ሁለቱን ይሄንና ይሄን የዚህን connector ወይ receiver ኡን እንዲያገናኝልን የሚያደርግ ነው። ምክንያቱም መሀል female ስለሆነ ሁለቱም male እና male ኡን ያገናኝልናል ማለት ነው። ይሄ ነው በቃ የዚህ ጥቅሙ። ይሄን ካገናኘን በኋላ on off ኧን ሰርተን ከጨረስን በኋላ ነው የምነካት። እችን on off on የምናደርጋት ልክ እንደምታዩት off ነች። አሁን ይሄ off ነው አድርገናት ያለ። On ለማድረግ መስራት ያለብን ነገር ሰርተን ከጨረስን በኋላ ነው እንደዛ የምናደርጋት። ከዚህ በኋላ ይህን ካደረግን በኋላ ምንድነው የምናደርገው? የሚያስፈልጉን ነገሮች አሉ እዚህ ጋር ከአሁን በፊት ያሳያችሁ ላይ driver ያስፈልጋችኋል። ኮምፒውተራችሁ ጋር አላስተዋውቃችሁት ከሆነ ይህን RS 232 ኬብል ይህን አስተዋውቃችሁ ከሆነ የሚያስፈልገን ዋናውና ዋናው ምንድን ነው? STB Upgrader የምትባለዋ ሶፍትዌር ነች። እች software website ኤ ላይ አለች። እዛ description ላይ አስቀምጬላችኋለሁ። እሱ ጋር description ላይ ጎብኝታችሁ download ማድረግ ትችላላችሁ። አሁን ዋናውና ቁም ነገሩ እችኛዋ ነች፣ upgrade የምትለዋ እችን ሶፍትዌር ማለት ነው። ስለዚህ እችን ሶፍትዌር እዚህ ጋር right click እናደርግና ምን እናደርጋለን? Send to desktop shortcut የምትለዋን አያችኋት። አሁን mouse ኧን እየጠቆሙባት ያለችው desktop shortcut እዚህ ጋር ማለት ነው። እዩት፣ እዚህ ጋር desktop shortcut እንላታለን ማለት ነው። ስለዚህ send to desktop shortcut ሳደርጋት ወደ desktop እንደ shortcut ትቀመጣለች ማለት ነው። የሆነች ነገር ማድረግ ስላለብን ነው እንደዚህ የማደርግበት ምክንያት። አሁን ተከተሉኝ ቀጥታ። ከዚህ በኋላ ይሄን minimize እናደርግና አያችኋት እዚች ጋር መጣ፣ እዚች ጋር ተቀመጠች። እችነተች እቺ አሁን shortcut ያደረግናት ናት። ስለዚህ እችኛዋን ሁልጊዜ ስንከፍታት run as admin መሆን አለባት ወይም administrator privilege ማግኘት አለባት። ይሄን ለማድረግ ደግሞ shortcut icon ኗ ላይ right click እናደርግና ከዛ property የሚለውን እነካለን። Property የሚል ከነካን በኋላ እናደርጋለን እዚች ጋር shortcuts የምትለዋን ገባና አያችኋታ shortcuts የምትለዋ ገብተን right click እዚች ጋር ማለት ነው አሁን ያለ ነው። Shortcuts የምትለዋን ገባና ከዛ በኋላ እዚች advance የምትለዋ ልብ በሉ እዩዋት። እዚች ጋር advance የምትለዋ ጋር እነካና ከዚህ በኋላ ምን የምትል ትመጣለች? እዩዋት እዚች ጋር እቺ እቺ area የዋት run as administrator እችኛዋን መጥቼ tick አረጋታለሁ። ልብ በሉ። ይህን ካረጉ በኋላ okay እለዋለሁ። እዚህ ጋር okay ካልሁ በኋላ እዚች ጋር መጥቼ የሰራሁትን ስራ apply እለዋለሁ። ተግብርልኝ ነው። ይሄ ከዚህ በኋላ okay እንለዋለን። አሁን ልክ እችን programmer tool ስነካት automatically ወደ admin privilege ኮምፒውተሩ እንዲፈቅድልን ጥያቄ ይሰጠናል ማለት ነው። ስለዚህ እኔ አሁን click ካደረጉ double click ሳደርጋት አያችሁት recorder ኡ ወይም ደግሞ record tool ኡ ይሄን admin privilege አያሳይም። Yes no ሚል ነው admin privilege የሚመጣ፣ yes እንልለታለን። Yes ካልንለት በኋላ ልክ የ upgrade tool ዋ ሶፍትዌሯ በእንደዚህ ይመጣል ማለት ነው። እቺ የ upgrade tool window ዋ ናች። STB ትላለች። STB upgrade version 4.0.2 step 1 configure ነው የሚለው ማለት ነው። ስለዚህ እዚች ጋር የምናደርጋቸው ወሳኝ ወሳኝ ነገሮች አሉ። ልብ በሉ፣ ወሳኝ ወሳኝ ነገሮች አሉ። የመጀመሪያ የምናደርገው እቺ bin file የምትለዋ ጋ ናት። እቺ bin file የምትለዋን የምንመርጥለታለን ማለት ነው። Bin file ማለት የሳተላይት receiver ኣችን የሚያስፈልገው ወይም ደግሞ ወደ ሳተላይት receiver ኣችን የሚጫነው ሶፍትዌር ማለት ነው። ይህ ሶፍትዌር ከፈለጋችሁ የሁሉም የ receiver ኦች ሶፍትዌር የኔ website ላይ ያለ፣ የ website link ታች description ከቪዲዮ ታች አስቀምጭላችኋለሁ። ያን download ማድረግ ትችላላችሁ። ከዛ በኋላ ምን አደርጋለሁ? አሁን የዚህ receiver ES 9600 ነው የሚለው፣ 9600 website ላይ ያለ፣ እዛ ግቡና search አድርጋችሁ ማውረድ ትችላላችሁ። የ ES 9600 ሁለት አይነት version ያለው፣ old እና new version የሚባል ማለት ነው። የእነዚህ receiver ኦች አሁን old new version የሚባሉ ናቸው። Old የሚባሉ normally ይሄንኛው ምንድን ነው ይቺ ክብ ክብ የሌላቸው ማለት ነው። አያቸዋት፣ እቺ ክብ ክብ ነገር የሌላቸው አሉ። እነዛ old ነው የሚባሉት። ዞሮ ግን አሁን እቺ new ስለሆነች ምን አደርጋለሁ? እዚህ ጋር መጣና እችኛዋን እጭናለሁ። Aerostar ES SD new 92። ይሄ እንግዲህ አሁን ማሳያችሁ receiver ይሄ ሶፍትዌር ለእነዚህ ለተዘረዘሩት ሁሉ ይሆናል ማለት ነው። አንደኛ ለ9200፣ ለ9300፣ ለ9500፣ ለ9600፣ ለ9900 ሁሉ ይሆናል። ስለዚህ ይሄን ሶፍትዌር የት ጋ እጠቁመዋለሁ? እዚች bin file እዚች browse አድርጌ እሰጠዋለሁ ማለት ነው። ልክ እንደምታኝ አያችኋት አይደል? እችን እነካና አሁን ይሄ browse የሚለውን ከዛ በኋላ ፋይሉ ያለ የት ጋ ነው? ይሄ የ receiver ኡ file የኔ desktop ነው። እናንተ ደግሞ ያስቀመጣችሁት D ላይ C ላይ ያስቀመጣችሁት ቦታ ላይ ወስዳችሁ መጠቆም። አሁን እኔ ልክ እንደምታዩት የሳ Aerostar ES SD new 9200፣ 9300፣ 95፣ 9600 ይላል። ስለዚህ ይህን click አደረግና መጥቼ ምን እልለታለሁ? ልብ በሉ፣ እዚች ጋ እችን click ካደረጉ በኋላ መጥቼ እችን open እልለታለሁ ማለት ነው። Open አያችሁት አይደል? ይሄ normally የ receiver ኡ flash file ነው ወይም ደግሞ የሚጫነው ነው ማለት ነው። ስለዚህ አሁን ይሄን ነካውና open አልሁለት። ልክ open ስልለት እዩት፣ እዚች ጋር መጣ። እች ክፍት የነበረችው አሁን receiver ኡ ሶፍትዌር ያለበትን ቦታ ይዟል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ልብ ማለት ያለባችሁ ነገር upgrade፣ እዚች ጋር upgrade የምትል ነገር ላይ upgrade type ምንሏን አንነካም። All code የሚለውን ነው። ሌላ ምንም አይነት setting እንዳነኩ። Upgrade mode የሚለው ደግሞ number 1 to 1 ነው። በቃ ሌላ ምንም ነገር እንዳነኩ። Serial port ያልኳችሁ መጀመሪያ በቀደም ያስተካከሉት ነው። ይሄ serial port ማለት እዚህ ጋር እንደምታዩት እቺ COM 2 ነች። Normally እቺ RS 232ን ብንነቅላት ይጠፋል ማለት ነው። ስለዚህ የ COM ኡን እንዳትነኩት። ራሱ admin privilege እንድንከፍት ያልኳችሁ ለምንድን ነው? ይሄን automatically የዚህን recognize አድርጎ እንዲቀበልልን ወይም ደግሞ እንዲያገኝልን ነው። ገብቷችኋል ብዬ አስባለሁ። የመጨረሻዋ step operation mode የምትለዋ ማለት ነው። Operation mode ማለት ምንድን ነው? አንደኛ upgrade የምናደርግበት ነው። ሁለተኛ dump ነው። የዚህን የ receiver file ወደ ኮምፒውተራችን ለማስቀረት ከፈለግን dump እናደርጋለን ማለት ነው። ስለዚህ ለዛሬ ምንድን ነው የምናደርገው? Upgrade የምትለዋን ነው የምንጠቀም ማለት ነው። ልክ እንደምታ upgrade ማለት የእኛ receiver ሶፍትዌር ስለጠየቀ ይሄን ሶፍትዌር ለማስተካከል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ቀጥታ ወደ next የምትለዋን ነገር ነው የምንነካት ማለት ነው። ልክ እንደምታዩት ይኸው next ካልን በኋላ ልክ በእንደዚህ ይመጣል። በአንድ አዲስ window ይከፍትና በእንደዚህ ይመጣልናል። Check serial port status ይላል። አሁን ምንድን ነው የምናደርግለት? Normally receiver ኣችን divider ኣችን ላይ ተሰክቷል። ነገር ግን on off ኡ ላይ አልበራም። ልብ በሉ፣ ይኸው on off ኡን አላበራሁትም። አሁን ምን አደርገዋለሁ? On off ኡን አበራለሁ ማለት ነው። ልክ እንደምታዩኝ okay። አሁን ይኸው እዚህ ጋር on off ኡን ላበራ ነው። ሳበራ ልክ normally automatically ይሄ ይመጣል፣ እንትን ይላል ማለት ነው። Okay፣ ይኸው ሳበራለት ይኸው on ይላል። ልክ እንደምታዩት አያችሁት፣ ኮምፒውተር ላይ አገኘው ማለት ነው። ይሄ Smadav ነው። Skip ልበለው፣ እንደ ቫይረስ detect አድርጎት ነው። አያችሁት አይደለ? አሁን ምን ይላል? Dump እስከ 100% ራሱ ይቆርጣል። አሁን dump እያደረገ ነው።
Dump ካረገ በኋላ normal ደግሞ write ያደርገዋል ማለት ነው። እንደዚህ እያለ 100% እስኪደርስ እንጠብቀዋለን ማለት ነው። በጣም ቀላል ዘዴ፣ በጣም ቀላል ማለት ነው። በቃ በቀላሉ የምናስተካክልበት system ነው። አሁን እንደዚህ dump አድርጎ download አድርጎ 100% ከጨረሰልን በኋላ ምንድን ነው የምናደርግ? እዚህ ኮምፒውተራችን ላይ የምንለዋለን next የምትለዋን button እነካለታለን ማለት ነው። ሁለተኛውን step እንዲጨርስልን ይኸው next እለዋለሁ። አሁን next ስለው ይኸው ልክ እንደምታዩት በጣም በፈጣን burn እያደረገልን ነው። አሁን አያችሁት አይደል? አሁን burn አድርጎ ሲጨርስ እንደገና on ብሎ ራሱ ይጀምራል። አያችሁት አይደለ? አሁን 01 ብሎ ጀመረ ማለት ነው። ስለዚህ receiver ኣችን በትክክል ሰራልን ማለት ነው። ስለዚህ እዚህ ጋር finish እንለዋለን። እንትኑን በእንደዚህ ጨረሰልን ማለት ነው። ይሄንም እናላቅቃለን። ይኸው ልክ እንደምታዩት አብርተን አጥፍተን እናየዋለን ማለት ነው። Wow አያችሁት? በቃ ከዚህ በኋላ የምንፈልገውን ቻናል ሞልተን መጠቀም እንችላለን። የዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስላል። እንዲቀርብላችሁ የምትፈልጉትና ከዚህ የተሻለ ነገር የምትፈልጉት ነገር ካለ comment bar ላይ ያስቀምጡልኝ። ለዛሬ ይሄን ይመስላል። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። Like፣ share፣ subscribe እንድታደርጉ እጋብዛለሁ። ቻው ቻው።